ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ፣ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
በሙስና የተጨማለቁ በርካታ ባለስልጣናትንም ከነሱ ጋር እየተናነቀ ለሕዝብ የሰራ አንዱ የተባለ ጋዜጠኛችን ነው።
ኦፕሬሽን ተሰርቼ በሶስተኛው ቀን ነው ወደ ግንባር የሄድነው። ኦፕሬሽኑ ተፈቶ ደሙ እየፈሰሰ ይሄ እየፈሰሰ ያው እየሰራው ነበር እኔ። በአጠቃላይ ይሄ የምርመራ ዘገባ መስራት ያው ወስነህ ነው፣ በቃ በህይወትህ ወስነህ ነው እንትን የምትለው። እና በቃ ወረድኩኝ ታች አሜን ሆስፒታል ጋር አለቀስኩኝ፣ በጣም አዘንኩ በጣም። ሞት ካለህ በሆነ ስንጥር እንጨትም እንትን ልትል ትችላለህ። ምክንያቱም ከዚህ ከአሁኑ ጊዜ የበለጡ ጊዜያትን አሳልፍ ያለሁኝ እኔ። ያው በጣም ትልቅ ባለሀብት ማይነካ ሰው ነው ነክቼ የነበረውን ነገር በአጠቃላይ የዋልታ ካሜራማን መግቢያ የለውም መውጫ የለውም። የዋልታ ጋዜጠኞች የታሉ? 18 ነው እኮ የሚያሳየው እኮ እንትና እኔ አላውቅም እንግዲህ ማለት ግንዛቤ የሌለው ሰው ምንድነው 18 ነው ሳይሰው 0.2 ነው ምናምን ነው normal ኡ። እና የሰው ልጅ በዚህ እንደዚህ በዚህ ደረጃ ላይ ሆኖ ቆሞ ሊሄድ አይችልም። ወደ አራት ጊዜ ምናምን ነው ከግድያ ያመለጥኩት እኔ። ዛሬ ቤት ኬርክ ከዚህ ከሆስፒታል ውጭ ከሆንክ የሆነ ነገር ትሆናለህ አለኝ። ምሳሌ የሁለቱ ሰላሞች ይሄ እንቅርቷ ለተሰራ ኦፕሬሽን ሄዳ ቆሽቷን ያወጣት ልጅ። ጋዜጠኛና ወታደር አንድ ነው እንግዲህ፣ ተነስ ስትባል መነሳት ነው። ያው እስከ መጨረሻው ድረስ መታገል መስራት አለብህ እና ሁለቱ ኩላሊት fail ማድረጉን መንገር ያለብህ ቀስ አድርገህ ምናምንና ነበር እንጂ ዝም ብለህ በቃ dialysis ይቻላል ንቅለ ተከላ ነው እንግዲህ ወደ ንቅለ ምናምን ስትለው አንድ ሰው እንዴት እንደሚደነግጥ አስበው። አሁን ለምሳሌ የጦርነት ዘገባ ጊዜ ወደኛ መድፎች ተተኩሰው ለጥቂት አምልጠናል። እዛ ግራ ካሶ ላይ ለጥቂት። ኩላሊት በጣም ከባድ ነገር መሆኑን የተረዳሁት እኔ በሂደት ምንም ሳልታመም፣ አንድ ቀን ሳልታመም በአንድ ጊዜ እንደዚህ ስብርብር ብለህ ቁጭ ትላለህ ማለት ነው። እና ይሄን ነው ያየሁት በእንትኑ በሂደቱ። የኢትዮጵያ ጋዜጠኛና አርቲስት መጨረሻ ሲታመም ያው ለራሱ የሚሆንበት ነገር የለም። ግን በጣም በቃ አንድ ጊዜ ደግሞ ያው በመኪና ገጭተው ሊገሉ ይሞክረው እምነት አለን ሁላችንም፣ እኔም እምነት አለኝ። ስለዚህ እግዚአብሔር ያድነኛል ብዬ አስባለሁ። ዶክተሩም ያለኝ እንደዛ ነው። ጨጓራ ታማለህ ተብዬ ነው ሲሄድ ይሄ ነገር የታወቀውና ሁሉም ሰው ራሱን check ቢያደርግ ይሄ የኩላሊት በጥሩ መሳሪያ ቢያንስ ያለበትን ደረጃ ማየት። ያው ሀገራችን ድሃ ብትሆንም ህዝባችን ጥሩ ህዝብ ነው ያለንና በጸበል በምናምን አልድንም እንዴ ምናምን አልኩት። እሱን ማስለጨነቀኝ በጣም ማለት ነው። ይዳናል አለኝ። የዳኑም ምን ያውቃለሁኝ አለ። ስለዚህ ከኔ የሚጠበቀው እንደምንም ብዬ ራሴን ማጠንከር ምናምን ከተስፋ መቁረጥ ከምናምን መውጣት ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች እንዴት ሰነበታችሁ? ዛሬ የአንድ ሰው ቤት ውስጥ ነን ያለ ነው። ይህ ሰው ቤት እንደ ሌላው ጊዜ በስቱዲዮ መጥቶ አስገምጋሚ ድምፁን ያልሰማነውን አንድ የቢሮአችን ባልደረባ እና ወዳጃችን ብርሃኑ ወልደ ሰማያት ጋር ነን ያለ ነው። ብሬ እንደምታውቁት በኢትዮጵያ የጋዜጠኝነት ውስጥ የራሳቸውን አሻራ አሳርፈዋል ከሚባሉ ሰዎች መካከል ከአምስቱ ምናልባት ሁለቱ እሱ ነው። ምክንያቱም ለኢትዮጵያ ሕዝብ ከተለያየ መንገድ ይደረጉ የነበሩትን በተለይ በምርመራ ጋዜጠኝነት ዋልታ በነበረበት ጊዜ የምርመራ ጋዜጠኝነት ኢንጂነሩ ሲሉ ይጠሩት ነበረ። ምክንያቱም በምርመራ ጋዜጠኝነት ስለ ፍትህ፣ ስለ እውነትና ስለ ርትዕ ሲጮህ የነበረ አንጋፋ ጋዜጠኛችን ነው። ከዛ ባሻገርም ደግሞ በሙስና የተጨማለቁ በርካታ ባለስልጣናትንም ከነሱ ጋር እየተናነቀ ለሕዝብ የሰራ አንዱ የተባለ ጋዜጠኛችን ነው። ታዲያ ዛሬ ምን አመጣን ቤቱ ካላችሁን እስከ ዛሬ ጠዋት ድረስ እንደምታውቁት በሀሌታ ቲቪ ዜና ሲልክ ነበረ። ይሁን እንጂ ያለፉትን 2 ሳምንታት ግን በአካል አላየነውም ነበር። ኧረ ተው የጤናህን ጉዳይ አድርግ ዜናውም ይደርሳል ብንለው በጭራሽ እያለ እስከ ዛሬ ጠዋት ድረስ ሀሳቦቹን ሲያካፍለን ነበረ። ይህም ለሙያውና ለሕዝብ ያለውን ፍቅርና አክብሮት በግልጽ ያሳየ ይመስለናል። ይህንን ደግሞ የምንለው ከቤቱ ተገኝተን ነው። ብሬ አንድ ትልቅ ችግር ገጥሞታል። ከራሱ አንደበት እንሰማለን። አብራችሁን ቆዩ። ብሬያችን እንዴት አለ?
አለሁኝ። እንዴት ናችሁ?
ሰላም ነህ?
ያው ድምጻችን አለ ሌላው ነገራችን የለም፣ ድምጻችን ብቻ አለ።
አይደል? መግቢያ ላይ እንዳልኩት እጅ አልሰጥም እያልክ እኛ የጤናህን ጉዳይ ብቻ focus አድርግ እያለን ነበር። አንተ ግን ያው ተመልካቾችም እንደሚያዩት እስከ ዛሬ ጠዋት ድረስ በድምፅ አለህና ይሄ በጣም በእውነት ለሕዝብም ለሙያህም ያለህን ፍቅርና አክብሮት በጣም የሚገልጽ ነውና እንደውም ጋዜጠኝነት መታመም አይፈቀድለትም እያልከኝ ነበር ደግሞ።
አዎ፣ ማለት ጋዜጠኛና ወታደር አንድ ነው። እንግዲህ ተነስ ስትባል መነሳት ነው። ያው እስከ መጨረሻው ድረስ መታገል መስራት አለብህ እና ለምሳሌ ያህል ወታደር እጁ ቢመታ፣ አንድ እጁ ቢመታ በአንድ እጁ ወይ እግሩ ቢመታ ባለው ነገር እየታገለ መዋጋት እስከቻለ ድረስ ይዋጋል። ጋዜጠኛም እንደዛው ነው መሆን ያለበት። እንደምታውቁት ያው እንትን ላይ practical ስንሰለጥን ስቱዲዮ ውስጥ ነው መሞትም ካለበት የሚል ነገር አለ እና ማለት ዝም ብሎ እንደው እንዲሆንኩ እንደዚህ ሆንኩ ብሎ እንትን ማድረግ አይችልም፣ ጋዜጠኛ መሞት አይችልም የሚባል ነገር አለና ለምሳሌ በሰሜኑ ጦርነት ጊዜ ዛሬ ኦፕሬሽን አድርጌ ከነገ በስቲያ ነው በራያ ግንባር ተሰማርቼ የነበረው ለዘገባ ማለት ነውና ወደ 50 ቀን አካባቢ እዛ ነበር። እዛ እያለን የኦፕሬሽን የተሰራው ተፈታ እና ደም መፍሰስ ጀመር እና እኔ ግን ዝም ብዬ እየሰራሁ ነበር እና ልጆች አዩት ደም እዚህ ጋር እንትን ሲያደርግ ምናምንና ለምንድነው አቁመህ የማትሄደው ምናምን ምናምን አሉኝ። አይ እስኪ ጥለኝ ድረስ እሰራለሁኝ አልኳቸው። ምክንያቱም ጋዜጠኛ ነኝ መሞት አይቻልም ምናምን አልኳቸውና መጨረሻ ስንሰራ ስንሰራ ቆይተን 47ኛው ቀን አካባቢ ሰመራ ላይ እያለን ወደ አፋር ክልል ሄደን እዛ ጋር አልቻልኩም እና ከዚያ በኋላ መጣሁ ማለት ነው። እና እስከዛ ድረስ ግን ኦፕሬሽኑ ተፈቶ ያው ኦፕሬሽን ተሰርቼ በሶስተኛው ቀን ነው ወደ ግንባር ሄድነው። ኦፕሬሽኑ ተፈቶ ደሙ እየፈሰሰ ይሄ እየፈሰሰ ያው እየሰራሁ ነበር እኔ፣ ምክንያቱም ጋዜጠኛ መሞት አይችልም በሚለው ማለት ነው። አሁንም በተመሳሳይ እስከ ዛሬ ጠዋት ድረስ እንግዲህ ዜና እየሰራሁ ነው ያለሁት። ይህም እንደምታየው ግሉኮስ ነው። እዚህም ቤትም ጭምር እየተሰጠኝ ነው ያለው። ይሄ እጄ ቆስሏል ጠቅላላ በግሉኮስ በሚደረገው፣ እግሬም አብጦ ነበር። ውሃው ያው እንግዲህ ኩላሊቴ ላይ ስለሆነ ችግሩ እግሬም እንደዚህ መሳሪያ ተይዞ ምላሴ ብቻ ነው ያልተያዘውና ስለዚህ በ production እና በስቱዲዮ ገብተህ መስራት ባትችልም በንግግር ድምጽ ግን ዜና መስራት ስለሚቻል በሚቻለው አማራጭ አየር ላይ መቆም አለብን እና መሞት አይችልም ጋዜጠኛ በሚለው እስከ ዛሬ ጧት ድረስ እንግዲህ ዜናም እዚሁ ሆኜም እዚሁ አልጋው ላይ ሆኜ እየሰራሁ ነበር። እና እንደምታውቀው እኛ ሀሌታ ላይ አሁን የምንሰራው ትንታኔ 15 ደቂቃ ነው።
Mini documentary ማለት ነው እንግዲህ documentary ከ7 ደቂቃ ጀምሮ mini documentary ነው አይደል በ profession ኑ። እና ሁለት ሁለት documentary እንሰራለን ማለት ነው ጠዋትና ማታ። ስለዚህ እነዚህን ሁለት documentary ዎች እዚህ ተኝተንም እየሰራን ነው ማለት ነው። እና ያው እንትን ይጠይቃል፣ ትንሽ ይደክምሃል፣ ምን ይልሃል። ግን በቃ እስከ መጨረሻው ይሄ እስኪዘጋ ድረስ፣ ምላስህም እስካልቆመ ድረስ መስራት እስከቻልክ ድረስ ትሰራለህ በሚለው፣ ጋዜጠኛ መሞት አይችልም በሚለው እስከ ዛሬ ጠዋት ድረስ ስንሰራ ነበር ማለት ነው።
በጣም አስገራሚ ነው በእውነት። ቅድምም እንዳልኩትኝ ለሙያው ያለ ፍቅር፣ ህዝብን ለማገልገል ያለህ ልብ አሁን የጀመረ አይደለም፣ የነበረህ እንደሆነ ማስታወስ ያስፈልጋልና እንግዲህ ማንም የማይደፍረውን በተለይ የምርመራ ጋዜጠኝነት በዋልታ እንግዲህ ዋልታ የሚኮራባቸው ብለን ከምናነሳቸው ፕሮግራሞች መካከል በግንባር ቀደምነት እናነሳው የነበረው የምርመራ ጋዜጠኝነት ነው። እሱ ውስጥ ደግሞ አለ ከተባለ ሶስት ሰው ከተጠራ ሁለቱ አንተ ነህ እና በጣም ትልቅ ማለት በጊዜው ከነበሩ በገንዘብም በምንም ካበዱ የመንግስት ባለስልጣናት ጋር ተያይዞ በርካታ ሀገር ሲመዘበር የነበረባቸውን ሁኔታዎች እንግዲህ በዋልታ ምርመራ ጋዜጠኝነት ላይ ብዙ መከራም እንደደረሰብህም አውቃለሁ በዛ ምክንያትና ወደኋላ ትንሽ መለስ እንድንል ብዬ ነው ይሄንን ያነሳሁት። እና ብሬ ማን ነው ሚል አይጠፋም፣ አይታወቅም። እንግዲህ አዳዲስ ተመልካችም ሁሌ እናፈራ የለም እና ማስታወስም ደግሞ ይገባል ወደኋላ ሄዶና እስቲ የምርመራ ጋዜጠኝነት ስንት የተሳትክ፣ ስንት ጊዜ በጥይት ነው የተሳትከው የሚለውን ጥቂት ንገረን እስኪ ብሬ።
ያው እንግዲህ ፋና ነው ስራ የጀመርኩት እና ወደ 8 ዓመት 9 ዓመት ፋና ሰራው። እዛም ስሰራ በነበረ ጊዜ የምሰራቸው more ይሄ ቅሬታ ዜናዎችን፣ ይሄ hard issue ላይ ነው በብዛት የምሰራው። እነዚህ cocktail journalist የሚባሉት አለ የሆቴል ሂደህ ምናምን ወተቴ ነው የምላቸው እኔ እንደሱ አይነት ዜናዎች። አንዳንዶቹ እንዲያውም ገና ሳልሄድ እንዳጨርሳቸው ከመኪና ሳትወርድ እንዳጨርሰው ዜና ይለኛል አለቃዬ። እና ማለት ይገባኛል ምን እንደሚባል speech ኡ ምናምን ሁሉ አውቀዋለሁኝ። እና አንድ ጊዜ እንዲያውም የሆነ የጥምቀት ነው የምናምን በዓል ጊዜ በቃ ከሰዓት ሄደህ ዘግብ ምናምን ተብዬ ተመደብኩኝና 6 ሰዓት አካባቢ ዜናውን ጽፌ ሰጠሁት ለአለቃዬ። ምንድነው ምናምን ሲል በቃ ይኸው ዜናው አልቋል ምናምን አልኩ። የሚባለው ይሄ ነው ከዚህ አልፍ ምናምን ብዬ እንትን አደረግኩኝ ማለት ነው። ማለት ከመልመድህ የተነሳ በዜናዎችን ምናምን። ከዛ ውጭ በጣም ጥረት የሚጠይቁት እንደዚህ በጣም መረጃዎችና ማስረጃዎች የምታገለባብጥባቸው ፕሮግራሞች ናቸው። በጣም ጠንካራ ጠንካራ ናቸው። የሚያስደስተውም እሱ ነው። More የህዝብ ችግር ሲፈታ፣ የህዝብ ሮሮ ሲፈታ እንባ መጥረግ የምትችልበት ነገር ሙሉ በሙሉ እንኳን በአንተ ኃይል እንትን ባትልም እዚህ ሀገር ላይ ግን ጥረት ታደርጋለህ እንደ ሚዲያ ማለት ነው። እና እነሱን ነገሮች ፋና ላይ ብዙ ብዙ የምናስታውሳቸው አሉ። ለምሳሌ የሁለቱ ሰላሞች፣ ይሄ እንቅርቷ ለተሰራ ኦፕሬሽን ሄዳ ቆሽቷን ያወጧት ልጅ ዘውዲቱ ሆስፒታል እና በስም ስህተት ማለት ሰላም ተስፋዬና ሰላም አረሷቸውም። አይ የሚገርም አመታቱ ረጅም ቢሆንም አንዷ ሰላም ተስፋዬ ነው የምትባለው፣ አንዷ ሰላም ምናምን ነው የምትባለውና ልጅቱ የቀን ሰራተኛ ነች። በጣም ከፍተኛ ለብዙ አመታት ያልሆነ ኦፕሬሽን በመሰራቷ የቀን ስራ እንኳን መስራት አልቻለችም ነበርና ታስታውስ ከሆነ እሱ ዜና ፓርላማ ላይ ጭምር ብዙ ነገር ያስነሳ ነው። ያው እንደ ሕክምና ስህተትም የሚታይ ነው በመሰረቱ። ያው ነርሶች ናቸው ይህን ችግር የፈጠሩት፣ ዶክተሮች አይደሉም። ብዙ ጊዜ ወረቀት በሚለዋወጥ ጊዜ የተፈጠረ ነው እና የሁለቱ ሰላሞች ስህተትን ማየት ይቻላል። ብዙ ተቋማት ከዚህ ከ environmental ጋር በተያያዙ የተለያዩ ጥቁር አንበሳ ሆስፒታል ውስጥ የነበሩ የተለያዩ ችግሮችን በመስራት ፋና እያለው ማለት ነው። ከዚህ እስከ ቶጉጫሌ ሶማሌላንድ ድረስ ሄጄ የህገ ወጥ የሰው ዝውውርን በተመለከተ ከዚህ ጫት ምናምን ምናምን ጭነው ይወጣሉ። የሰው ልጅም ጭነው ይወጣሉ በህገ ወጥ መንገድ ማለት ነው። ከዚያ ደግሞ ማክቴት የሚባሉ መኪኖች አሉ። ማክቴት የሚባሉ ትንሽ መኪኖች ናቸው። ማታ ላይ በጣም ፈጣን ናቸው። በእነሱ ኮንትሮባንድ ይገባ ነበርና እሱን ነገር እዛ ሌሊት ሁሉ እዛ ሁኜ ያጋለጥኩበት ነበር። ብዙ ዘገባዎች ሰርተናል። ከዚህ ከህገ ወጥ የሰው ዝውውር ላይ ብዙ ነገር ነው የሰራነው እና እንደዚህ አይነት ነገሮችን ፋና እያለን እንሰራ ነበርና ደስተኛ ነበርኩ የኔ በምሰራው ስራ። እና ብዙ እንትን ያደረጉ የጮሁ ጉዳዮችን እስካሁን ድረስ ሊነሱ የሚችሉ ብዙ ነገሮችን ሰርተናል። በሱ በጣም ደስተኛ ነኝ እኔ።
እና በጣም ጥሩ ደግሞ ጎበዝ አመራሮችም ነበሩት ፋና፣ እነ ወልዱ ይመሰል፣ ብሩክ ከበደ በጣም ጠንካሮች ናቸው። ቢመጣም የሆነ ጉዳይ ቢመጣ እኛ ነን የምንታሰረው ነው የሚሉት። በቃ ደፋሮች ናቸው ምናምን። በተለይ ወልዱ ይመሰል እና ብሩክ እነሱ ጋር በመሆናችን ብዙ ነገር ሰርተናል፣ ጥሩም ተምረናል። በብዛት ፋና ውስጥ የሰራ ሰው የሌላ ቦታ ሄዶ በደንብ በቃ የተጠረበ ወይም የተሳለ ቢላዋ ሆኖ ነው የሚሰራው፣ ይታወቃል። የነበረው ነገር ባህሉ ምኑ ምኑ ነው። አሁን አላውቅም። ከዚያ በኋላ ዋልታ ቴሌቪዥን ሲቋቋም ቅድም አይተዋል። አንዱ ሞላሊ ከሳቴ ብርሃን፣ ሀቢባ ምናምን ከኢዚያም ከተለያየ ቦታ የመጡ ልጆች ነበሩና እኔ ደግሞ ከፋና ለቅቄ ነበርና ተጠሩኝ፣ enjoy አረኩ። ከዚያ በኋላ backlog ሰርተን ነው ወደ 200 ምናምን ዜና backlog ሰርቶ ነው ዋልታ ቴሌቪዥን አየር ላይ የወጣው። ማለት የማይሞቱ ዜናዎች፣ የፕሮጀክት ዜናዎችን ሰርተን ማለት ነው። እና የማይሞት ዜና መስራት በራሱ ከባድ ነው። ምክንያቱም የፕሮጀክት ዜና ነው፣ የተጠኑ ችግሮች ናቸው በብዛት ችግር ፈቺ የሆኑ ዜናዎች እና ሆነው የትም ቦታ አታገኛቸውም እነዛ issue ዎች። እንደዛ አይነት ዜናዎችን አስታውሳለሁኝ። እዚህ ደብረ ዘይት ነው ሞጆ አካባቢ ፋብሪካ ውስጥ ገብተው እጃቸው የተቆረጡ ልጆች ምናምን ምናምን ሁሉ ገብተን ሰርተን ነበር። በጣም የሚገርም ነበር የሰራነው። በጣም በስሜት ነበር የምንሰራው። ሌሊት ሁሉ ስንሰራ ነበር። ዋልታ ቴሌቪዥን ሲቋቋም በጣም በጠንካራ ሁኔታ ነበር የተቋቋመው፣ ሲቋቋም ማለት ነው። እና ከዚያ በኋላ ያው ሲጀምር፣ ፕሮግራሙ ሲጀምር ከዜና ባሻገር ዜና hard issue ነበር የምናቀርበው። የሲኤንኤን style ነበር፣ በ stand ነው የምንሰራው ዜናዎች እና CNN style ነው የተወሰደው ዋልታ ቴሌቪዥን ሲጀምር። ከዚያ እንነጋገር የሚል ፕሮግራም ነበር፣ እሱንም አዘጋጅ ነበርኩ። ከዛ ዋልታ ምርመራ ጀመረ። ለምን ነበር የሚለው መጀመሪያ ዋልታ ምርመራ ግን ለምን የሚለው አንድ ነገር ብቻ ነው የሚመልሰው፣ ማለት የት፣ እንዴት፣ መቼ ምናምን የሚሉትን አይመልስም። ስለዚህ ዋልታ ምርመራ ይባል ተባለ። የተወሰነ ለምን በሚለው ከሰራም በኋላ ማለት ነው። ከዚያ በኋላ ዋልታ ምርመራን በቋሚነት ያስኩኝ። ወደ 20 የሚደርሱ የዋልታ ቴሌቪዥን የምርመራ ዘገባዎች ተሰርተዋል። ዋልታ በሰራባቸው የምርመራ ጊዜያቶች ወደ 17 የሚሆኑትን የሰራሁት እኔ ነኝ። ከ20ው 17 የሚሆኑት እኔ የሰራሁት፣ አንዱን ደመቀ ነፍሱን ይማረውና ኢቲቪ ነበር፣ እሱ ሰርቷል። አንዱን አንድ ልጅ ሰርቷል። አንዱን አንዲት ልጅ የሰራች ይመስለኛል። እና ወደ 20 አካባቢ ነው ጠቅላላ የሰራው። ከዚያ በኋላ በአንዳንድ ነገሮች ምክንያት ለጊዜው እንትን አለ፣ የምርመራ ዘገባው ቆመ። ከዚያ በኋላ ዋልታ ሬዲዮ፣ የራሽያ ዩክሬን ጦርነት ደግሞ ተጀመረ። ዋልታ ሬዲዮም ነበረ። እዛ ላይ ደግሞ ዋና አዘጋጅ ሁኜ ሄድኩኝ። አግዘን፣ የቴሌቪዥኑም የሬዲዮም ልምድ ስላለ ትንሽ አግዘንና ወደ ምርመራ ዘገባው ትመለሳለህ ወደ ቴሌቪዥኑ አሉኝ። Okay ብዬ እዛ አንድ አመት በዋና አዘጋጅ ሰራን። ከዛ የራሽያ ዩክሬን ጉዳይ እየጦዘ ሲመጣ ደግሞ ዩቲዩቦች አብረን እንስራ የሚል ጥያቄ ከየአቅጣጫው መጣ እና በወቅቱ በጣም የኔ ድምጽ ይደመጥ ስለነበር 20 30 ዩቲዩብ ቀጥታ እየወሰዱ ያስደምጡታል። እና ከዛ በፊት በነበረው ዋልታ ስለ ዩቲዩብ ገቢም አያውቅም ነበር። እና በቀን መቶ ምናምን ሺህ ነው ምናምን ነው የሚታየው የውጭ። እና አየው ገንዘቡን ሲያዩት ምኑን ሲያዩት በጣም ተገረሙ። Subscribe ኡ ምናምን ምናምን እንጂ ከዛ በፊት አያውቁትም። ዝም ብሎ እንደው ዩቲዩብ አለን ለማለት እንጂ የገቢውን ሁኔታ ምናምን አያውቁትም ነበር። ከዚያ በኋላ ገባቸው። ግን ብዙ ዩቲዩቦችን መጡ። አንተም አማራጭ እንትን ትላለህ። ከዚያ በኋላ ቴሌቪዥን አይቻለሁ፣ ሬዲዮ አይቻለሁ። So digital media አሁን የአሁን ዘመን ሚዲያ ነው፣ ይህን ማየት አለብኝ ብዬ እኔም ወሰንኩኝ። የተወሰኑ አንድ አራት አናገሩኝ። ከዛ ይሄን ተው ተባልኩኝ በጣቢያ ደረጃ። ተውና አንተ ዋልታ ላይ የፈለግከውን ካሜራ ይመደብልህ፣ በሳምንታዊ ፕሮግራም ይኖርህ የራስህ፣ ሬዲዮ ላይ ዋና አዘጋጅነቱን እንዳያስክ አስፈላጊው ጥቅማ ጥቅሞች በደንብ ተሟልተውልህ ብቻህን ዩቲዩብ የሚባልና ሌላ ነገር ጋር ተው፣ የኛ ብቻውን የሚል ነገር መጣ። እኔ ደግሞ no አልኩኝ። አይ በቃ እኔ ሁሉንም ማየት አለብኝ፣ ዲጂታል ሚዲያውንም challenge ኡንም ማየት አለብኝ ብዬ አራዳ ዴሊ የሚል ዩቲዩብ ላይ በቃ ለቀኩኝ ከዋልታ ሙሉ በሙሉና freelancer ሆኜ እሰራለሁ ብያቸው ነበር። ግን በቃ እስኪ ወደዚህኛው ልግባና ልየው ብዬ እዛ ደግሞ 2 ዓመት ሰራሁ ማለት ነው አራዳ ዴሊ ላይ። ከዚያ በኋላ ያው አሁን የእናንተን ቻናል ሀሌታ ቲቪን ተቀላቀልኩኝ ማለት ነውና ሂደቱ እንደዚህ ነው የመጣው። ግን በጣም challenge የነበረው የምርመራ ዘገባ ላይ በምትሰራ ጊዜ በጣም challenge ነው። ለምሳሌ መረጃና ማስረጃ መሰብሰብ በራሱ 3 ወር 4 ወር ይፈጃል አንድ ምርመራ ዘገባ ለመስራት። ከዚያ በኋላ ደግሞ skeleton ኑ እንዴት ነው የማዋቅረው፣ የፕሮግራሙን skeleton እንዴት ነው ማዋቅረው የሚለው በራሱ ይጨንቃል በጣም። ከየት ነው ታሪኩ መጀመሪያ ያለበት? ይዘዋል፣ መረጃውን ማስረጃውን ይዘዋል። ከየት ነው መጀመሪያ ያለብኝ የሚለው ቁጭ ብለህ ያስጨንቃል በጣም። አንተ በራስህ መንገድ ጭራና እግሩን ሰርተህ ምናምን skeleton ኑን አዋቅረህ ትጀምራለህ። ሰርተህ ጨረስኩ ብለህ ሶስት ክፍል ሊሆን ይችላል፣ አራት ክፍል ሊሆን ይችላል። ከዛ የሚታየው በጣቢያው ዋና ስራ አስፈጻሚና ምክትል ስራ አስፈጻሚ ነው። ምክንያቱም የጣቢያው አቋም ነው የምርመራ ዘገባ። እነሱ ደግሞ ሲመጡ በቃ ያፈርሱታል። እዚህኛው ደቂቃ ላይ እዚህ ያለው እንትን ይውጣ፣ ከህግ አንጻር፣ ከእንትን አንጻር፣ ከህገ መንግስት አንጻር ምናምን፣ ከድርጅቱ ስም አንጻር፣ ከብዙ ነገር አንጻር ያሉ የህግ ባለሙያም አለ አብሮህ የተቋሙ። እነሱ ሁሉ ይሄ ይውጣ፣ ይሄ ይግባ፣ ይሄ ይውጣ፣ ይሄ ይግባ ምናምን ይለዋል። እንደዚህ እንደዚህ ነው የሚሆነው። በቃ ፕሮግራምህ አንተ ጨርሻለሁ ብለሃል። ምርመራ ዘገባ ሰርተህ እንግዲህ 2 ወር ሊፈጅ ይችላል ምናምን። ልክ ጨርሼ okay ብለህ ልክ ስትቀመጥ ይመጣልሃል የእነሱ አስተያየት እንዳለ ሊያፈርሰውም ይችላል። እንደገና ደግሞ ያንን ደግሞ ትሰራለህ ምናምን። አየር ላይ ልታወልፍ በምትሄድበት ጊዜ ደግሞ እነዚህ ፕሮግራሙ የተሰራባቸው አካላት ወይ በገንዘብ ሊደልሉ ይሞክራሉ። እምቢ ካልክ ሊያስፈራሩ ይሞክራሉ በባለስልጣናት በምናምን። አሁንም እምቢ ካልክ አንዳንዴ በካሜራማን ይመጡብሃል፣ አንዳንዴ በሹፌር አብረው በሚሰሩ ሹፌሮች ጭምር ይመጡብሃል። መረጃ ይወጣል። አንተ እኛ እየሰራን አሁን መረጃ ይወጣ ነበር፣ አስቸጋሪ ነው ሰዎች። ምክንያቱም እነዛ የሰራህባቸው ሰዎች በተለያየ መንገድ መረጃ ያወጡና እንትን ያደርጋሉ። ይሄ እኮ እየሰራ ሆኗል፣ ይሄ እኮ መረጃ እኔ እጄ ላይ ያለ ምናምን እያሉ እንትን ሊያደርጉ ይፈልጋሉ፣ abuse ሊያደርጉ ይፈልጋሉ። ወደዛ ወደሚፈልጉት ነገር እንድትመጣ ጫና ሊያደርጉብህ ይፈልጋሉ እና በተለያየ መንገድ መረጃ ለማውጣት ጥረት ያደርጋሉ። ይሄ ካልተሳካ የአንተን አለቃ በተለየ ጥቅም በመያዝ ደግሞ አንተ ላይ ጫና ማሳደር፣ ሌላው ደግሞ ታማኝነት አንተ እንድታጣ ማድረግም። ለምሳሌ ያ የከሰስከው ወይ የሰራ ዘገባ የሰራበት ሰው ራሱ ታማኝ እንደሆነ ምናምን በማስመሰል አንተን ታማኝነት እንድታጣ ማድረግ እና በአጠቃላይ ይሄ የምርመራ ዘገባ መስራት ያው ወስነህ ነው፣ በቃ በህይወትህ ወስነህ ነው እንትን የምትለው። ወደ አራት ጊዜ ምናምን ነው ከግድያ ያመለጥኩት እኔ። አንድ ጊዜ አስታውሳለሁ፣ የፕላዛ ሆቴሎቹ ውዝግብ ነበር። አንዱ የዓለም ባንክ ፈንድ አለው፣ አንደኛው ደግሞ የሆነ ነገር አለው እና ያው ነፍሱን ይማራል አልልም፣ ሰውየው አልሞተም፣ ግን የለም አሁን በስልጣን ላይ የቀድሞ የደህንነት ኃላፊ ጌታቸው ጋር የሆነ ያክስት ልጅ ነው ምናምን ነው አንደኛው። እና በጣም ነበር የሚያስፈራራኝ፣ በጣም ነበር የሚዝትብኝ ምናምን። ከዛ ቀጥሎ ባለውም ያው የምታውቁት ሰው አሁን ለጊዜው ስም ማንጠቅሰው ሰው ያው በጣም ትልቅ ባለሀብት ማይነካ ሰው ነው። ነክቼ የነበረውን ነገር በአጠቃላይ የዋልታ ካሜራማን መግቢያ የለውም መውጫ የለውም። የዋልታ ጋዜጠኞች የታሉ የቱ ነው ብርሃኑ ወልደሰማያት እየተባለ በያገኙበት የዋልታን ጋዜጠኞች እየያዙ ያስቸግሩ ነበር እና የማይነኩ የሚባሉ ነገሮችን ሁሉ በድፍረት የነካንበትና ያየንባቸው ብዙ ዘገባዎች አሉና ግን በጣም በቃ አንድ ጊዜ ደግሞ ያው በመኪና ገጭተው ሊገሉ ሞክረው ጉድጓድ ውስጥ ገብቼ አመለጥኩኝ። ነገር ግን ነርቭ ከዛ በኋላ ስላልታከምኩት ነርቭ እግሬን አመመኝ። ለረጅም ጊዜ በጣም ሰቃይ ነበር እና ብርድ በሚሆን ጊዜ ይሰማኛል አሁንም ቢሆን እግሬን። ያ የመጣው ምንድነው? እነዛ ሊገጭተው ሊገሉኝ የነበሩ ሰዎች አምልጬ ጉድጓድ ውስጥ ገብቻቸው ነውና በጣም ብዙ challenge አለ። የሆነ ጊዜ ላይ እንዲያውም cap አርጌ መነጽር አርጌ ነበር የምንቀሳቀሰው እያንዳንዱ ነገር ላይ በጣም ከባድ ነበር እና ከኔ ጋር ማንም ሰው እንዳይገናኝ ተብሎ ነበር ዋልታ ውስጥ ለብቻ editor ተመድቦልኛል። ከኔ ጋር ብቻ ነው የምትገናኘው ያቺ editor፣ ምክንያቱም ሚስጥርም እየወጣ አስቸገረን። Even ውሃ እንዳጠጣ ምናምን ሁሉ ተብዬ ነበር እዛ አካባቢ የሆነ ነገር እንዳያደርጉኝ ማለት ነው። እና መቶ ሽጉጥ ሁሉ የመዘዘም አለ ምናምን ብዙ ነገር። ፍርድ ቤት ተወክስ ክስ ነፍ ነው በቃ የሰራበት ሁሉ ይከሳል። ግን ያው መጀመሪያ ስትሰራ መረጃና ማስረጃ ይዘህ ከሰራህ ምንም አይመጣብህም። አንዱ የሚዲያ እንትን ጥሩ ነገር መረጃና ማስረጃ ይዘህ መስራት ነው። መረጃ ክፍተት ካለ ግን ያው ትጋለጣለህ ራስህ። እና ያው ለማየት ሞክረናል እንግዲህ ምርመራ ዘገባውን ግን ነገር ግን በዚህ ዘርፍ ኢትዮጵያ ብዙ ነገር ሊሰራላት ይገባል። ጋዜጠኞቿ ብዙ ሀብት አለ። የሀብት የድሃ ሀገር ሀብት ነው፣ ይጠፋል በብዙ መንገድ፣ ሙስና በብዙ መንገድ ነው ያለውና ይህንን investigate እያደረጉ ያ ገንዘብ ለታለመለት ዓላማ እንዲውል በጋዜጠኝነቱ ዘርፍ የምርመራ ዘገባ ተጠናክሮ መቀጠል አለበት። አሁን ላይ ያ የለም።
አሁን ላይ ያው ካጣናቸው ነገሮች መካከል አንዱ እሱ ነው። እንግዲህ ብዙ ሰዎች ወደዛ እንዲመጡልን እንመኛለን።
እንግዲህ በእነዚህ ሁሉ ውጣ ውረዶች ውስጥ ህይወትን ሊያስከፍል በሚችል በጣም ጠባብ መንገድ ውስጥ አልፈህ ከዛ ዛሬ ደግሞ እንግዲህ እስካሁን ያገለገልከውን ህዝብ ደግሞ የምንጠይቀው ነገር ደግሞ ኖሮናል። ዛሬ በተለይ ከኩላሊትህ ጋር በተያያዘ እንግዲህ recently ከአሚን አጠቃላይ ሆስፒታል ያገኘነው መረጃ፣ ትናንትና እጃችን ላይ የገባው መረጃ የሚነግረን ሁለት ኩላሊቶችህ ስራ አቁመዋል ተብለዋል። ይህ መስማት ያሳዝናል በእውነት፣ ግን ተስፋ ደግሞ አለ። መቼስ አንድ ነገር ከሆነ በኋላ የማንመልሰው ነገር ላይ መቆየት ምንም ትርጉም የለውም። ከዛ ይልቅ ቀጣይ ምን ይሆናል የሚለውን እናነሳለን። ምናልባት እስቲ የእነዚህ 15 ቀናት ከዶክተሮች ጋር የነበረ ሂደት፣ ከጤና ጋር በተገናኘ የተነገሩን ነገሮች ጥቂት እነሱን እናንሳ።
እንግዲህ ያው ሙት ካለህ በሆነ ስንጥር እንጨትም እንትን ልትል ትችላለህ። ምክንያቱም ከዚህ ከአሁኑ ጊዜ የበለጡ ጊዜያትን አሳልፍ ያለሁኝ እኔ። አሁን ለምሳሌ የጦርነት ዘገባ ጊዜ ወደኛ መድፎች ተተኩሰው ለጥቂት አምልጠናል። እዛ ግራ ካሶ ላይ ለጥቂት፣ እንዲያውም ሌሎች የጸጥታ ኃይሎች በእኛ ጭዳ የሆኑበት ሁኔታ አለ። በቃ እግዚአብሔር ያው ብሎ ማለት ነው። አንድ ጊዜ ደግሞ እንደዚሁ ለዘገባ ስንሄድ ኑ ቅረጹ ተብሎ፣ መድፍ ሲተኮስ ቅረጹ ተብሎ OP ነበር እኛ መሀል፣ አስተኳሽ ማለት ነው የሌላ አካል፣ እሱም ሊያስመታን ለጥቂት ነው ያመለጥነው። ከፈንጅም ከምንም ከብዙ ነገር አልፈናል። ግን እኔ ታምሜ አላውቅም። እንደው ከመለስተኛ ህመም በስተቀር ታምሜ አላውቅም ነበርና የዛሬ 15 ቀን vomit ያደረገኝ ጀመር። በጣም ኃይለኛ vomit ያደረገኝ፣ በቃ ምንድን ነው ምናምን ምናምን ብዬ ሐኪም ቤት ምናምን ስንሄድ የጨጓራ እንትን ነው አሉን፣ ኢንፌክሽን ነው ምናምን አሉ እና ሽሮፕና የሆኑ መድኃኒት የሚዋጡ ሰጡን። ከዛ ቀጥሎ ደግሞ እንደገና የሚዋጥ የ3 ቀን 4 ቀን ምናምን አካባቢ ተብሎ በ step ነው ሰጡኝ። እና የመጀመሪያዎቹን መዋጥ ጀመርኩኝና 2 ቀን እንደዋጥኩኝ ምንም ለውጥ የለም። እንዲያውም እየባሰብኝ መጣ። አሁንም vomit ያደርገኛል በጣም በኃይለኛው፣ በጣም ነው ያስጮኸኛል ምናምን ምናምን ነገር፣ ግራ ገባኝ። ከዚያ ምን ይሻላል ብዬ እኔ ያው እኔ በተፈጥሮዬ ሐኪም ቤት መሄድ አልወድም። በቃ አልወድም። እኔ እንደዚህ ኪኒን መዋጥ ምናምን ምናምን ራሱ አልወድም። ያው ግድ ከሆነብህ ነው። ከዚያ ወንድሜ በቃ አይ አይ መሄድ አለብን ምናምን አለና ሄድን። ከዚያ መንገድ ላይ የሄድን እያለ ያው የተወሰኑ እንትኖችን ስለማውቅ አንዱን ደወልኩኝ ዶክተር መሐመድ ጋር፣ አሚን ሆስፒታል ባለቤት ጋር፣ የሆነ ቦታ ግሩም እየሄድኩ ነው፣ ግሩም ሆስፒታል እየሄድኩ ነው፣ አንተ ጋር ልምጣ እዛ ልሄድ ስለው እና ቶሎ ና ወደ እኔ ዝም ብለህ ምናምን አለኝ እና ወደ አሚን ሆስፒታል ሄድኩኝ። ነገር ግን አልነገርኩትም ለዶክተር መሐመድ እዛ መሄዴን፣ ዝም ብዬ በራሴ ልታከም ብዬ እዛው ዋልን። ቀኑን ሙሉ የተለያየ ነገር ሲመረምሩ ነው አሉ። ከዚያ ማታ ላይ ስተነፍስ ልክ እንደ አስም ህመም እንዳለበት ሰው ያደርገኝ ነበርና እስኪ ኦክሲጅን ተመረም እንትን በል ምናምን አሉኝ። ኦክሲጅን ሲታይ ወርዷል። ከዛ ተጠራጠሩና እስኪ ደግሞ ኩላሊት ይታይ ምናምን ሲባል 18 ነው እኮ የሚያሳየው እኮ እንትን አለ። እኔ አላውቅም እንግዲህ ማለት ግንዛቤ የሌለው ሰው ምንድነው 18 ነው ሳይሰው 0.2 ነው ምናምን ነው normal ኡ። እና የሰው ልጅ በዚህ እንደዚህ በዚህ ደረጃ ላይ ሆኖ ቆሞ ሊሄድ አይችልም። እና ግራ ገብቶናል። ቆይ እስኪ ያሉኝ እና ተነጋገሩ፣ ያወራሉ፣ እነሱ ያወራሉ። ያው እንግዲህ እንትን አሉ።
ጉዳዩ አስደንጋጭ ነው።
አዎ። እና ግራ ገባኝ። እኔ መጨረሻ specialist አለች፣ ወደዛ ወሰዱኝ። እና በእርግጥ መጀመሪያ ላይ አስደንጋጭ ነበር እሷ ስትነግረኝ፣ ያው እንትን treat ም አድርጋ አይደለም የነገረችኝ ሴቷ ዶክተር ማለት ነው። እና በቃ ወረድኩኝ ታች አሚን ሆስፒታል ጋር አለቀስኩኝ፣ በጣም አዘንኩ። በጣም ማለት በሚያጽናና መልኩ አልነበረም የነገረችኝ ልጅቱ። እንግዲህ አንድ ጨጓራዬን አሞኛል ብሎ የሄደ ሰው ሁለቱ ኩላሊት fail ማድረጉን መንገር ያለብህ ቀስ አድርገህ ምናምንና ነበር እንጂ ዝም ብለህ በቃ dialysis ይቻላል ንቅለ ተከላ ነው እንግዲህ ወደ ንቅለ ምናምን ስትለው አንድ ሰው እንዴት እንደሚደነግጥ አስበው። ምንም ያልታመመ ሰው እንደዚህ ብለህ ስትነግረው እና በጣም በቃ ለቀስኩ፣ አዘንኩኝ ምናምን። በኋላ ተረጋጋሁና በቃ እዚሁ እደር፣ ቅዳሜና እሑድን እዚሁ ያዝ አልጋ ምናምን አሉኝ። አይ ቆይ ለሰኞ የአርሾ ውጤት ይፈለጋል ትክክለኛው እንትኑን ለማወቅ ምናምን አሉ። መጣሁኝ እኔ ቤት ያደረገኝን ያርገኝ ብዬ። ከዚያ ሰኞ የአርሾ ውጤት ይዘን ሄድን። ብዙ ልዩነት የለውም። 18 ነው እዛ ያሉት፣ 15 ነው። አንዳንዴ ያው ማሽን ከማሽን ልዩነት አለው እና ግን ያማሌ ይሄ ብዙ የሚለውጠው ነገር የለም። በኋላ ሌላ ዶክተር፣ ሌላ specialist ዶክተር ነው አወራኝ። በደንብ cool ሆኖ አወራኝ፣ ነገረኝ፣ በቅጩን ነገረኝ። በቃ ማለት በቃ የለም fail አድርጓል፣ ቶሎ ወደ dialysis እና ወደ ንቅለ ተከላ መሄድ አለብህ፣ ካለበለዚያ ህይወትህ በቃ እንትን ነው ምናምን። እኔ ደግሞ ጨነቀኝ በቃ ማለት ከዛ በፊት ያው ግዴለሽ ነበርኩ ለብዙ ነገር አለ አይደለ እምልህ በተቻለ መጠን እንደ የእምነትህ እንትን ታደርጋለህ፣ ወደ እምነትህ እንትን ታደርጋለህ። ግን በጣም አጥባቂ አይደለሁም እኔ እና እንትን በጸበል በምናምን አልድንም እንዴ ምናምን አልኩት። እሱን ማስለጨነቀኝ በጣም ማለት ነው። ይዳናል አለኝ። የዳኑም እኔ ያውቃለሁኝ አለ። እኛም በእግዚአብሔር ቸርነት ነው የምናድነው፣ ግን ይህን እየወሰድክ ሕክምናውን እየወሰድክ ነው እንደዛ የሚታየው። ሕክምና ስለወሰድክ አላድንህም አይልም እግዚአብሔር። ምክንያቱም አሁን ኩላሊት ላይ ችግር አለ፣ ሳምባ ተነፍቷል፣ ውሃ እዛ ጋር ነው ያለው የቋጠረው ምናምን፣ ሌሎች ነገሮችም እየተጎዱ ነው ያሉት። ዝም ብለህ ከቀጠልክ በሙሉ አንድ በአንድ ጎርቶ ከጨዋታ ውጭ ነው የሚያደርግህ እና ጸበሉንም ለመጸበል ምኑንም ለማለት አትችልም። በየትኛውም አይነት እምነት መስጊድም እሄዳለሁ ብትል ምንም እሄዳለሁ ብትል አቅም ያስፈልግሃል። እንግዲህ እንደ እምነትህ ሰው እሄዳለሁ ካለ እሺ አልኩት። በቃ እስኪ ያው በደንብ እሺ አላልኩትም፣ ግን ያው እየተቀበልኩት መጣሁኝ አሁን የሚነግረኝን። በኋላ ማታ ላይ እስኪ ኦክሲጅንን እያለ ኦክሲጅን ሲታይ እዛ ታች ወርዷል። ከዛ አሁንም እርግጠኛ ደግሞ ሌላ የኩላሊት እንደገና ምርመራ ምናምን አደረገና ምናምን ሲያይ ዛሬ ቤት ኬድክ ከዚህ ከሆስፒታል ውጭ ከሆንክ የሆነ ነገር ትሆናለህ አለኝ። ምክንያቱም እየተነፈስክ አይደለም፣ ሳምባህን በሙሉ እንትን ብሏል፣ ተነፍቷል፣ ውሃም በጣም ቋጥሯል፣ ሽንትም እየሸናህ አይደለም፣ ሽንት አልሸናም ምናምን ብዙ ነገር በቃ ሁኛለሁኝና ዛሬ በቃ እዚህ ወደርና የሚያስፈልጉት ነገሮች ይደረጉ ምናምን አለኝ። በቃ ከዚያ በኋላ እሺ ማለት ጀመርኩ። በቃ ከዛ ሰዓት ጀምሮ እኔም ደነገጥኩኝ። እዛው አደርኩ አሚን ሆስፒታል። የዛን ቀን ቢያንስ እንደዚህ ይሄ እንደ ነበር ምለው ትንሽ እንደው ረጋ ብዬ አደርኩ። ከዚያ በኋላ የተሻለኝ የተሻለኝ እነሱም እያሸኑኝ ሽንት ማሽናት ጀመርኩ። ሳምባይ ላይ ያለውን ውሃ ለመቀነስ በጣም ጥረት አደረጉ። የተወሰነ ነገር ተሳካላቸው። የደም ግፊት እያስተካከሉ እያስተካከሉ ወደ 9 ቀን 10 ቀን አካባቢ እዛ ተኛሁኝ ማለት ነው። ምክንያቱም ይህንን የደም ግፊትህን ማስተካከል፣ ሳምባ ውስጥ ያለውን ነገር እንትን ማድረግ፣ እነሱ ነገሮች ተሰርተው ነው ስለሌላ ስለ dialysis ም ስለሌላ ማውራት የምትችለው፣ ካልበዛ አትችልም። ከዚያ እነሱን ነገሮች ያው አደረግኩኝ። በሂደትም በመሀልም በዚህ አጋጣሚ ማመስገን ስላለብኝ ነው። ዶክተር መሐመድ መጣ፣ የአሚን ሆስፒታል ባለቤት። Okay አይ እንትኑ ምናምን okay መኖሬን እዛማ አላወቀም ነበር። ያው ዝም ብለን ያወራነው መጀመሪያ። በቃ አንጡልኝ የእሱን ካርድ ምናምን ብሎ ፈረመ። ከዚህ በኋላ በ CO ነው ወጪው፣ እስከሚወጣ ድረስ በእኔ ነው ወጪው ብሎ እንትን አደረገ። የ8 ቀን የ9 ቀን ገዳው መጨረሻ ሐሙስ ነበር እንትኑ ይሄ dialysis እንዲጀምር እንትን የተባለው። በመሀል ግን ሌሎች ህመምተኞች ተመሳሳይ ህመምተኛ ገባና ለኢንፌክሽን የመጋለጥ advantage አለው መሰልና ዶክተሩ ኃላፊነት አልወስድም፣ ቤቱ ሆነው ግሉኮሱን ቤቱ ይወጋና ሁለቱን ቀን ከዚያ በኋላ ስለ dialysis እናወራለን። Dialysis በምንድን ነው የሚሰጠው? አሁን በዚህ በክርን ሲሆን የሆነ አንድ ወር ነው ምናምን ጊዜ ይወስዳል መሰለኝ። በዚህ በክርን የሚደረገው ላይ እዚህ ጋርና እዚህ ጋር ደግሞ አለ። ይሄ ጥሩ ይህን ይመረጣል አለን ሲነግረን ሲያማክረን። ስለዚህ አሁን ይህንን የትኛውን ትመርጣለህ አለኝ።
ማለት ነው። በደረት በኩል?
አዎ፣ ገብቶ እዚህ ውስጥ እንትኑ ገብቶ እዛ ውስጥ ነው እጥበቱ የሚደረገው። ስለዚህ በቃ እኛ ይሄንን መረጥን። አሁን ዛሬ መሳሪያው ምናምን ይገዛል። ዛሬ ማታ እንግዲህ ይሄ ኦፕሬሽን ተሰርቶ እዚህ ውስጥ ገብቶ ይጀመራል ማለት ነው። ከዚያ በኋላ ያው እንደ ደብዳቤውም ላይ እንዳየኸው በሂደት dialysis ኡ እየተሰራ እንትን አይተው ወደ ንቅለ ተከላ የሚል ነው። እንግዲህ ያው እሱ ብዙ process አለው ማለት ሰው የሚሰጥ ሰው ያስፈልጋል። ውጭ ነው ተልኮ የነገሩኝ፣ ውጭ ተልኮ match ማድረጉ ታይቶ ከዚያ በኋላ ነው እንትን የሚያደርገው። ግን ያው አሁን በፍጥነት ነፍስን እንትን ከማድረግና እንቅስቃሴ እንትን ከማድረግ አንጻር ይሄንን አሁን ዛሬ ማታ እዚህ ደረቴ ውስጥ ይገባል ማለት ነው መሳሪያውና በጣም ከባድ ነው፣ ግን በጣም ያደክመኛል። ከዚች ሽንት ቤት ድረስ መሄድ አልችልም። በቃ ምንም በቃ ድካም በጣም አለ እና አሁን እሱ የሚለኝ ምንድነው ዶክተር፣ ልክ እንትኑን ሲጀመር እጥበቱን ሲጀመር ይሄ የሚደክም ነገር ይቆማል የሚል ነገር ነው የነገረኝ። በእርግጥ dialysis ኡን በምትወስድበት ሰዓት ያደክማል፣ ባህሪው ነው። ግን ደግሞ እንደዚህ አሁን እንደሚሰማኝ አይነት አይሰማኝም። ትንሽ ነገር በቃ አንድ 10 ሜትር ከሄድኩ በቃ በጣም ነው በቃ ጸጥ ምለው እና ያው ኩላሊት በጣም ከባድ ነገር መሆኑን የተረዳሁት እኔ በሂደት ምንም ሳልታመም፣ አንድ ቀን ሳልታመም በአንድ ጊዜ እንደዚህ ስብርብር ብለህ ቁጭ ትላለህ ማለት ነው። እና ይሄን ነው ያየሁት በእንትኑ በሂደቱ።
እንግዲህ ቅድም እንዳነሳ የዚህ የሕክምና ጉዳይ already የተጀመሩ ነገሮች አሉ። ግን ደግሞ ከነበሩት ነገሮች በላይ ደግሞ ገና የሚቀጥሉት ጉዳዮች ናቸው የበለጠ ትኩረትም plus የገንዘብ ጉዳይም የሚፈልጉት። እና እንግዲህ ጋዜጠኝነት ሀብት አያፈራም ማለት ሀብት ለማፍራት የሚሰራ ስራ ስላይደለ ማለት ነው። እና ይልቁንስ ስለ ሀገር ጥቅም፣ ስለ ሕዝብ እውነት የሚቆም የስራ አይነት ነው እና አይደለም በጋዜጠኝነት አቅም እንደው ብዙ ሀብት የነበራቸውም ሰዎች ይሄንን ነገር afford ለማድረግ ከባድ እንደሆነ ይነገራል። እና እንግዲህ በርካታ ሚሊዮኖች ነው የሚጠሩበት ይሄንን ሕክምና እንደው ወደ ነበርክበት በሚባል ደረጃ ማለት የእጥበቱ ስራ እየቀጠለ ከዛም በኋላ የዚህ የኩላሊት ንቅለ ተከላ ወይም transplant የሚባለው ሲደረግ ያው ኩላሊት የማግኘቱ ጉዳይ፣ ከዛም በኋላ እነሱ ምርመራዎችም ውጭ ሄደው ነው የሚሰሩት። እና እንደዛም ከሆነ በኋላ እንግዲህ ደግሞ ሕክምናውም የሚደረገው ሀገር ውስጥ አይደለም፣ ከሀገር ውጭ ነው የሚደረገው። ስለዚህ አንተ ብቻም ሳትሆን ከአንተ ጋር ብዙ ጊዜ አንድ ሰው ይኖራል እሱን ነገሮች facilitate ለማድረግ። እና እነዚህ ሁሉ በርካታ ወጪዎች እንዳሉበት ይታወቃል ጉዳዩ። እና እንግዲህ ዛሬ የምንሰማቸው ነገሮች ይኖራሉ። ዛሬ ያው ለዚህ ለኩላሊት እጥበቱ ስትሄድ ከዶክተሮቹ የሚሰሙ ነገሮች እንደሚኖሩ ደግሞ እናውቃለን። ከሱ በኋላ የምንነጋገረው ነገሮች ይኖሩናል። ግን አሁን ላይ ልንል የምንችለው ነገር ኮሚቴ ተቋቁሟል። ያንተን የሕክምና ጉዳይ በተመለከተ ሀሌታንም ጨምሮ እንዲሁ ፋናም የተለያዩ ሚዲያዎች ላይ የነበሩ ወዳጆች ኤቢሲም ጭምር እንዲሁም ደግሞ የዋልታም አካባቢ ላይ ያሉ ከአንተ ጋር በብዙ አብሮነት የሚታወቁ ሰዎች ጋዜጠኞቹ ጋራ ተጨምረን እንግዲህ የያንተን ጉዳይ እንደ ራሳችን ጉዳይ አይተን፣ ምክንያቱም ለራስህ አልነበረም የኖርከው። ስለዚህ አሁን አንተን ለማመስገን እድል እያገኘን እንደሆነ ነው ማስበው። ማለት ለሰራኸው ስራ እንደነዛ ሁሉ ማለት ለራስህ አይደለም ከአራት ሞትና ከአምስት ሞት ያመለጥከው ስለ ሀገር ስትሰራ ነው። ስለዚህ ለሀገር የሰሩ ሰዎች ደግሞ ሌላ ብዙ ክብር ይገባቸዋል። ይሄ በጣም ጥቂቱ ነገር ነው የምንጠይቀው። እና እዚህ አጋጣሚ የብሬን ሕክምና በተመለከተ የምንጠይቃችሁ ብዙ ነገሮች ይኖራሉ። ከዛ ባሻገር ምናልባት ለመረጃ ያህል የፊታችን ማክሰኞ ጋዜጣዊ መግለጫ ይኖረናል። ስለዚህ እዛ ጋዜጣዊ መግለጫ ላይ የተረጋገጡ ብሮች የዛን ጊዜ ላይ እናሳውቃለን። አሁን የተነገሩ ነገሮች አሉ፣ ግን ሙሉ ስላልሆነ እሱን ከመግለጽ እንታቀባለን። ስለዚህ የፊታችን ማክሰኞ ግን ጋዜጣዊ መግለጫ ይኖረናል። እሱ ላይ የምንላቸው ነገሮች ይኖሩናል። በምን አይነት መንገድ ብሬን support እንደምናደርግ እንነጋገራለን። አይዞህ አለንልህ ማለት ነው የምንወደው።
እንግዲህ ያው እንዳልኩህ በዚህ አጋጣሚ አሁን አሚን ሆስፒታል በጣም ነው የተረባረቡት። ማለት የማይመለከታቸው ስፔሻሊስቶቹ ሁሉ ያው ጋዜጠኛ አንዳንዴ ዋጋ ያው አገርህ በተለያየ መንገድ ትከፍላለች። ያው በተለያየ መንገድ መክፈል ማለት ሰው በቃ ደውሎ ማበረታታት መክፈል ነው። እንዳልኩ አሁን ዶክተር መሐመድ ለምሳሌ የአሚን ሆስፒታል ባለቤት ወደ 105 ሺህ ነው 15 ሺህ ገደማ ብር ነው እሱ ራሱ cover ያደረገው። እንደሚታወቀው ኩላሊት በጣም ከባድ ነው ሕክምናው። የቀረ ዶክተር የለም። በየደቂቃው እየመጡ ነበር እንትን የሚያደርጉኝ። አሚን ሆስፒታል በጣም ከጥበቃ እስከ እንትን የነበረው ነገር በጣም ነው የገረመኝ እኔ። እና ያው ሀገራችን ድሃ ብትሆንም ህዝባችን ጥሩ ህዝብ ነው ያለን እና ያው ትሰራለህ፣ ምን ትላለህ። ቅድም አንተ እንዳልከው የኢትዮጵያ ጋዜጠኛና አርቲስት መጨረሻ ሲታመም ያው ለራሱ የሚሆንበት ነገር የለም። ይሄ ደግሞ ለጋዜጠኛውና ለአርቲስቱ ብቻ ሳይሆን አጠቃላይ ሀገራችን ካለችበት የሕክምና ደረጃ ስታንዳርድ አካል ማለት በጣም ጠንካራ ስታንዳርድ ቢኖራት ኖሮ ሁሉም ዜጋ እንደዚህ አይነት ነገር ሲያጋጥመው በቃ በጊዜ ምናምን ይታከም ነበር አላለ፣ ያለምንም ጥሪ ምናምን መታከም ይችል ነበር። ሀገራችን ገና እዛ ደረጃ ላይ አልደረሰችም። ስለዚህ ለሀገራችን ሁላችንም ያው በደንብ መስራት ይኖርብናል። ህዝባችን በተለያየ መንገድ አሁን በምንለው መንገድ ይከፍላል። አሁንም ተስፋ አድርገን የምንንቀሳቀሰው ህዝባችን ነው። ግን እንትኑ አሁን ለምሳሌ የተወሰኑ እርዳታ ጥሪ ተብሎ በቲክቶክ እና በዩቲዩብ ምናምን ስልክ እንትኖች ተለቀው ነበር account ምናምን እና ወደ 56 ሺህ ብር ነው የገባው። የሚያስፈልገው እንደሰማሁት እንግዲህ ጠቅላላውን ሪፖርት ዛሬ ዶክተር አናግሬ እንትን አደርጋለሁ። ሰዎች እንደነገሩኝ ከ5 እስከ 6 ሚሊዮን ብር ነውና ከዚህ አንጻር ስታየው አሁን ተጠናክሮ የተቋቋመው ኮሚቴ በደንብ ሲሰራበት ባለሀብቶችም ትልልቅ ባለስልጣናትም እኛም እናንተም የምታውቋቸውም ሁላችንም ሆነን ስንሰራ ያ ነገር cover ማድረግ ካልተቻለ በስተቀር በጣም አስቸጋሪ እንደሆነ ነው እኔ ያየሁት። በእንደዚህ አይነቱ ሁኔታ በፍጹም መታከም እንደማይቻል አይቻለሁኝ። Maybe እንግዲህ ያው ብዙ ተጽዕኖ ፈጣሪ ልጆች አሉ እዚህ ኮሚቴ ውስጥ፣ ጋዜጠኞቹም ውስጥ፣ እኔም ደግሞ በራሴ ብዙ ማውቃቸው ሰዎች አሉ። ግን ያው ሰው ላይ ያለ ነገር ሰው ላይ ያለ ነገር ነው ማለት ሰው ላይ ባለው ነገር አንተ እርግጠኛ ሆነህ ይህን አገኛለሁኝ ብለህ መናገር ይከብዳል። ያው የራስ ኪስ ያለውን ነው እንጂ ሌላ ሰው ላይ ያለውን ነገር እንኳንስ የምታውቀውን ቀርቶ የቤተሰብህም የእናትህም የአባትህም ቢሆን እንኳን ያንተ እንዳንተ እርግጠኛ ሆነህ መናገር አትችልም። ግን ሰው ግን አለህ። በቃ ቤተሰብም ሊሆን ይችላል። ቤተሰብም አለ፣ አይዞህ የሚል ቤተሰብ አለ። ከ brother ኦች ምናምኖች ጀምሮ ጓደኞች፣ ስራ ባልደረቦች እንደናንተ ሁሉም ሰው አይዞህ ይላል። ስለዚህ እንረባረባለን እና እግዚአብሔር ደግሞ ነገሮችን ያሳካል ብዬ ተስፋ አደርጋለሁ። እንዳልኩ ከሕክምና ባሻገር ደግሞ እምነት አለን ሁላችንም፣ እኔም እምነት አለኝ። ስለዚህ እግዚአብሔር ያድነኛል ብዬ አስባለሁ። ዶክተሩም ያለኝ እንደዛ ነው። እንጥራለን፣ እናረጋለን፣ ይሄ dialysis ኡን እንሰራለን፣ ንቅለ ተከላውንም እንሄድበታለን። በመሀል ደግሞ ፈጣሪ የሆነ ነገር ከፈጠረልን ጥሩ ነው አለ። ምክንያቱም እኛም በፈጣሪ ኃይል ነው የምናክመው የምናድነው። ስለዚህ ሁሉንም ነገር ግን በተስፋና አላለ ራስህን በሚያጠነክር መልኩ ይዘህ መሄድ ነው ያለብህ። አሁን የሚጠበቅብኝ ኮሚቴዎች አሉ፣ እናንተ አላችሁ፣ ኮሚቴዎች ሁሉም አሉ። እነሱ ስራቸውን ይስሩ። ከኔ የሚጠበቀው ጠንካራ መሆን ነው። ምክንያቱም በየቀኑ አሁን አንዳንዴ ትብሰከሰካለህ፣ ለምን እንደዚህ ታመምኩ ምናምን የምትል ከሆነ አድንም ያልቅልሃል። በቃ ያየሁት ነገር ምንድነው፣ መጀመሪያው ቀን ላይ በቃ ወድቄ ሄድኩኝ፣ በቃ ቁጭ አልኩ፣ አለቀስኩ፣ ምን አልኩ ምን አልኩ፣ በአንዴ ስብርብር ነው ያልኩት። ነገር ግን ከዚያ በኋላ ይቻላል በቃ እንትኖቹ መጡ፣ እዛ ያሉት ዶክተሮች ነገሩኝ። እንዴ ምን ሆነ ነው ካንሰር የሚባል ይሄን ያህል ጊዜ ብቻ ነው የቀረ የተባሉ ልጆች እኮ አሉ እዚህ፣ ልብ የማይተካ ነገር ያላቸው ያንተ እኮ ይተካል ምናምን ብለው አጽናኑኝ። በቃ ከዚያ በኋላ በቃ ተነሳሁ ማለት ነው። አየህ ከዚያ በኋላ ራስህን አጽናንተህ ጠንካራ ሆነህ ነው መዳን የምትችለው እንጂ ራስን ባደከምክና ተስፋ በቆረጥክ ቁጥር እንትን ይላል። ስለዚህ ከኔ የሚጠበቀው እንደምንም ብዬ ራሴን ማጠንከር ምናምን ከተስፋ መቁረጥ ከምናምን መውጣት ነው። ሌላውን ደግሞ ኮሚቴውና ቤተሰብ ይሰራል፣ እግዚአብሔርም ይሰራል ብዬ አስባለሁ። ግን በዚህ አጋጣሚ ያው ሁሉም ሰው እርግጠኛ አንድ ጊዜ እኔ ያስታውሳለሁኝ የኩላሊት ህመምተኞች ማህበር ጠሩን እዛ ዘውዲቱ ሆስፒታል እና እዛ የሄድነው ይሄ በብር እየተሰበሰበ ባንኮች ምናምኖች ገንዘብ እያዋጡ እጥበት በነፃ እንዲታጠብላቸው ያደርጋሉ። አስታውሳለሁ። አሁን ተኝቷል ይመስለኛል ታሞ አንድ ልጅ የማህበር ፕሬዝደንት ነውና እዛ በምንሄድበት ጊዜ አየን 21 ዓመት የሆነው ልጅ ከዛም በታች የሆነው ልጅ dialysis ገብቶ አየን። ደነገጥን እኛ እና ምክንያታቸውን ሲነግሩን ደግሞ አሁን አንዱ ልጅ ለምሳሌ በተመረቀ ዲግሪውን በተመረቀ በሶስተኛው ቀን ነው እየሄደ እያለ ድንገት ወደቀ። ከዛ ሂዶ ሲታይ ሁለቱም ኩላሊት fail አድርጓል ተባለ። ስለዚህ ማንም ሰው ዋስትና የለውም። በቃ ድንገት ኩላሊትህ እንደዚሁ ናል ልትባል ትችላለህ ማለት ነውና ያ interview አስታውሳለሁ፣ ወደ 40 ደቂቃ ነው የሰራነው። ካሜራማኑ አስታውሳለሁ ጆን የሚባል ልጅ እንዲህ እየተንቀጠቀጠ ነው የጨረሰው። ሲጨርስ ከዚያ ወዲያውኑ ስንመጣ ሹፌሩ፣ ካሜራማኑ፣ እኔ እየበረርን ሄደን ያን ካሜራ ምናምን አስቀምጠን ሆስፒታል ነው እየሮጥን እንሄድ ነው ማለት ደነገጥን። ያው በጣም ትንንሽ ልጆች ሁሉ ሰውም ሳያውቀው ድንገት እየወደቀ በኋላ ሲታይ ኩላሊት እንደዚህ አድርጓል ተብሎ ምናምን ነው ማህበሩ ላይ እንግዲህ የቀረቡት ልጆች ሲነግሩን የነበረው እና ምን ያህል እንደሚያስደነግጥ እንትን ስትል ታየዋለህ። ስለዚህ ያው ይህን አጋጣሚ እኔም አሁን ጨጓራ ታመሃል ተብዬ ነው ሲሄድ ይሄ ነገር የታወቀውና ሁሉም ሰው ራሱን check ቢያደርግ ይሄ የኩላሊት በጥሩ መሳሪያ ቢያንስ ያለበትን ደረጃ ማየት ቢያንስ በየ6 ወሩ ሁሉም ሰው ኩላሊቱን check ቢያደርግ ጥሩ ነው ብዬ አስባለሁኝ። እኔ በእርግጥ እያረኩ ነበር። የሚገርም እዚህ ራስ ደስታ ሆስፒታል ላለፉት ሶስት ዙር በየ3 ወሩ ሕክምና ነበረኝ። በቃ እየተከታተልኩ ነው እንግዲህ ሰላም ነው ተብያለሁኝ። እንግዲህ ይሄ በሌለበት ምንም ምልክት በሌለበት ነው አንዳንዴ ኩላሊትህ እዚህ አካባቢ ወጋኝ ምናምን ትላለህ፣ በዛ ነው ይባላል። እኔ ግን ምንም ምልክት አላሳየኝ። ስለዚህ ሁሉም ሰው ራሱንም በዚህ አጋጣሚ እንዲጠነቀቅና check እንዲያደርግ ነው መልእክት ማስተላለፍ እንፈልገው እና ድጋፍ ለማድረግም የሚንቀሳቀሱ አካላትን በሙሉ አሁን እየተንቀሳቀሱ ያሉትን ኮሚቴዎች ማለት ነው። አሁንም ደግሞ የጀመሩትን እየተንቀሳቀሱ ያሉትን በጣም ማመስገን እፈልጋለሁ። አሁን እያበረታቱኝ ያሉ ሰዎች አሉ። ለምሳሌ አቶ ረሻድ ከማል የፌዴራል ቤቶች ኮርፖሬሽን፣ እሳቸው አብሽር ሁሉ ነገር እንትን ይላል እያሉኝ ነው ያሉት። የኦቪድ ባለቤት አቶ ዮናስ አብሽር አይዞህ እያሉኝ ነው ያሉት። ሚድሮክ አቶ ጀማል አህመድ አብሽር እያሉኝ ነው ያሉት እና አሁን በቃ እንደዚህ አይዞህ ማለት በራሱ ትልቅ የሚፈጥራቸው ነገሮች አሉና ከዚያ ውጭ ሁሉንም ጋዜጠኞች በአጠቃላይ ዩቲዩበሮች፣ ጋዜጠኞች በየቦታው እየደወሉ ያበረታቱኛል እና በዚህ ጊዜ የታዘብኩት ነገር ጋዜጠኛው በጣም ቁጭት አለበት። በቃ የሆነ ጋዜጠኛ ሲታመም ይቆጫል ማለት ነው። ብዙ ነው በቃ በጣም ማላውቃቸው ጋዜጠኞች ሁሉ እየደወሉ አለን ምናምን ብለውኛልና በዚህ አጋጣሚ እነሱን ሁሉ በጣም አመስገን እፈልጋለሁ። ከዛ ውጭ ያው ዋነኛው ቤት ሀሌታ ነው አሁን ያለሁት። ስለዚህ የሀሌታ ካሜራማኖች፣ editors፣ በጋዜጠኞች ሁሉም ባልደረቦችን በጣም ማመስገን እፈልጋለሁ። በአንድ በኩል ስራ እየሰራን ስለሆነ በጣም ደግሞ በጣም ጎበዝ ልጆች ስለሆኑ ሁሉም ነገር ወደ ቢዝነስ ለመለወጥ የሚደረጉ ጥረቶች፣ ስራዎችን በፍጥነት ለመስራት የሚደረጉ ጥረቶች እንግዲህ ብዙ ሚዲያ አልፌ የመጣው ልጅ እንደሆንኩ እንደሆነ ሰው በጣም ጥሩ ነገር እያየሁ ነው ያለው ሀሌታ ላይና በጣም ማመስገን እፈልጋለሁ። እንደገና ደግሞ በዚህ ጉዳይም አብረውኝ ስለሆኑ ሀሌታዎች በጣም ማመስገን እፈልጋለሁ።
እኛም ያንተ መምጣት ሁሌም ኩራታችን ነው፣ በጣም ክብራችን ነው። እናመሰግናለን። እኛ ጋር ስላለህ እኛም ደስ ብሎናል። የተመሰገኑትንም ሰዎች ሁሉ በሀሌታ ስም እኛም ማመስገን እንፈልጋለን። እንግዲህ የአይዞህ መልእክታቸው ደግሞ በኋላ ደግሞ ወደ ብር ተለውጦ ደግሞ ይህን ያህል ብር ሰጥተዋል፣ ስለዚህ እናመሰግናቸዋለን የምንባባልባቸው መድረኮች ይኖሩናል እና እንግዲህ በቀጣይ ያሉትን እያንዳንዱን እንቅስቃሴዎች ምን እንደደረሱ በዚሁ በሀሌታ ቲቪ እያንዳንዱን እርምጃዎቻችንን ከኮሚቴው ጋራ በተመለከተ እሱም ብቻ የያዙ ሀሳቦች የምናቀብላችሁ ይሆናል። ከዛ ባሻገር የተለያዩ የሀሌታ ፕሮግራሞች ላይ በኮሚቴው ስም የሚከፈት የባንክ አካውንት ይኖራል። ስለዚህ እሱን የባንክ አካውንት የሀሌታ ቲቪ ሁሉም ፕሮግራሞች ላይ የመጀመሪያው የመልእክት ሳጥን ላይ እንደምታገኙት በዚህ አጋጣሚ እሱን ማንሳት እንወዳለን። ሁሉም ፕሮግራሞች ላይ በቋሚነት የሚቀመጥ ይሆናል። ከዛ ባሻገር በተለያየ ጊዜ ያሉትንም ሂደቶች ደግሞ የምናሳውቃችሁ ነው የሚሆነው። እንግዲህ ብሬ በርታ፣ እግዚአብሔር ያበርታህ የሚለው የሁላችን መልእክት ነው። ግን እሱም በርትቷል፣ እግዚአብሔር ይመስገን ስለሱ። ቅድም እንዳለው ነው እንግዲህ እኛ የምንችለውን እናደርጋለን። የእግዚአብሔር ጉዳይ ደግሞ ሲጨመርበት የበለጠ ጥሩ ደግሞ ይሆናል። ምክንያቱም ሕይወት ያለው በማንም እጅ አይደለም፣ በሕክምናውም እጅ አይደለም፣ ጤናችንን አጥተናል በምንለውም ጉዳይም ላይም አይደለም። ሕይወት የሰጠው እግዚአብሔር ነው። ሕይወትን ቅድም እንዳልከው ሊወስደው የሚችለውም እሱ ብቻ ነው።
ስለዚህ ተስፋችን እግዚአብሔር ላይ ነው። በተለያየ እምነት ውስጥ ያላችሁ ጸሎታችሁ አይለየው ለብሬ። ቅድም እንዳበረታህን አንተም ራስን ተስፋ መቁረጥ እንደሌለብህ እንደነገርከን እሱን አቋም ቀጥል። እግዚአብሔር ከአንተ ጋር ይሁን። በምንችለው ሁሉ ኢትዮጵያውያን ደግሞ እና ኤርትራውያን የእኛ ሚዲያ ተከታታዮች ሁሉ የምትችሉትን ከብሬ ጋር እንድትቆሙ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። እነዛን ድምጾች ከነዛ ጥሩ ሀሳቦች ጋር ደግሞ በቅርብ ጊዜ በሀሌታ ሚዲያ ቁጭ ብለን ደግሞ የምናወራበትን ጊዜ እንናፍቃለን። እግዚአብሔር እሱን ጊዜ ይሰጠናል እናምናለን። ሰላማቸው ይብዛ። እናመሰግናለን ብሬ።
እናመሰግናለን።